የደም ግፊት መድኃኒት የምንወስድ ሴቶች መውለድ ወይም ደግሞ ማርገዝ እንችላለን ወይ የሚል የተጠየቀ ጥያቄ አለና ለዚህ ጥያቄ ምላሽ ለመስጠት ያክል ነው። የደም ግፊት መድኃኒት የሚወስዱ ሴቶች አንድ መጠንቀቅ ያለባቸው ነገር አለ። ይህም ማርገዝ ካሰቡ የሚወስዱት የግፊት መድኃኒት በእርግዝና ጊዜ ጽንሱን ሊጎዳ የሚችል መድኃኒት እየወሰዱ እንዳልሆነ መረጋገጥ ይኖርበታል። በእርግጥ የማርገዝ ሀሳብ ያላቸው ሴቶች እና ግፊት ያላቸው ብቻ ሳይሆን ምንም አይነት መድኃኒት እየወሰዱ ከሆነ ሐኪማቸው ጋር ማማከር ያስፈልጋቸዋል። በእርግዝና ጊዜ ጽንሱ ላይ ችግር እንደማያመጡ የሚታወቁ መድኃኒቶች፣ የግፊት መድኃኒቶች ማለት ነው፣ አራት ናቸው። እነዚህም nifedipine፣ labetalol፣ hydralazine እና methyldopa የሚባሉ መድኃኒቶች ናቸው። ስለዚህ ከነዚህ ግፊት መድኃኒቶች ውጭ የሚወስዱ ሴቶች ያው ማርገዝ ሲያስቡ ወደ እነዚህ መድኃኒቶች መቀየር ይኖርባቸዋል። መድኃኒቶቹን ከተቀየሩ በኋላም ግፊታቸው በሚፈለገው ደረጃ ላይ መቆጣጠር እንደተቻለ ማረጋገጥ ያስፈልጋል። ይህም ካልሆነ የህፃኑ እድገት መገደብ፣ ውርጃና ወይም ደግሞ ያለ ጊዜ የሚመጣ ምጥም እንዲከሰት ሊያደርግ ይችላል። በተለይ በተለይ ግፊቱ መቆጣጠር ሳይቻል እርግዝና ከተከሰተ ማለት ነው። ስለዚህ መደረግ ያለበት መጀመሪያ መድኃኒቶቹን ጽንሱን ወደማይጎዱ መቀየር፣ ከዛ በኋላ ጽንስ የማይጎዱ መድኃኒቶችን ጀምሮ ግፊቱን መቆጣጠር፣ ከዛ በኋላ ነው እርግዝና እንዲፈጠር ወይም እንዲከሰት መሞከር ያለባቸው።